ሰላም፣ እንዴት አመሻችሁ? እንዴት ዋላችሁ? እግዚአብሔር ይመስገን ደህና ነኝ። ጠዋት post ባደረግኩት ላይ ያው በቪዲዮ ብመልስላችሁ የተሻለ ይሆናል ብዬ ነው እስካሁንም የቆየሁት። ይቅርታ፣ ትንሽ ዝናብ ስለነበረ ወዲያው ነው መብራት የሚጠፋውና ቪዲዮ ቀርጬ እንደገና post ለማድረግ ስለምቸገር ነው። ለዛ ነው እና እንድትማሩበት ነው። ማለት አሁን ዝርፊያ በጣም ተበራክቷል አውቃለሁ። ስለዚህ እኔ አሁን መናገር የፈለግኩት ስለ አስራት በኩራት ነው እንጂ ስለ ዝርፊያ አይደለም። ይቅርታ ትንሽ ስሜታዊ ከሆንኩኝ፣ ምክንያቱም comment ላይም እንደምታዩት አሁን ስማቸውን አላስታውስም፣ like የውሸት ነገር እንደሆነ፣ ይቅርታ ሁላችሁም አይደላችሁም። Of course አብዛኛው ሰው የሚያገናዝብ አእምሮ ነው ያለው። Especially የኔ follower ኦች፣ እኔን የሚከተሉ ወዳጆቼ በአጠቃላይ ማለት ነው። ስለዚህ ወደ ዋናው እንትን ስመለስ አስራት በኩራት ላይ ነው መመስከር የፈለግኩት፣ ለሌሎችም እንዲማሩበት ነው። ምክንያቱም እኔ ከዚህ በፊት አስራት በኩራት አላወጣም ነበረ፣ እንዲሁ በቃ በመዘናጋት ችላ በማለት እንጂ ቤተሰቦቼ እናትና አባቴ ያስታውሳለሁ ከሚሰሩት ላይ፣ ከሚያገኙት ላይ፣ ከሱቅም ላይ፣ ከንግድም ላይ፣ ከቤት ኪራይም ላይ ሲያስገቡ አስታውሳለሁ። ግን እኔ ተግባራዊ አላደረኩትም ነበረ። ቢዋሽ ቢዋሽ በእግዚአብሔር ቃል አይቀለድም። Anyways በዛ ምክንያት ያቺን ልጅ ረዳቴ የነበረችውን ማለት ነው፣ ከተመለሰች በኋላ፣ ንብረቴን ከመለሰችልኝ በኋላ ተጸጽታ እያለቀሰች ይቅርታ ስትጠይቀኝ ቤተሰቦቼም ነበሩ እና ያንን ለ evidence ይዤዋለሁ። ለማንኛውም voice record ም ቪዲዮም record አድርጌያለሁ እና ይቺን ሴት አሁን እዚህ ላይ post ማድረግ ያልፈለግኩት፣ of course post ባረጋት ሌላ ሰው ጋርም ሄዳ እንደዛው አይነት ነገር በማጭበርበር ወይ በመዝረፍ እንዳትቀጥልበት ሊያደርግ ይችላል። ነገር ግን የልጅ እናት ነች። ስትገባም እኔ ጋር የልጅ እናት ነኝ ብላኝ ነው። ስለዚህ እኔም የልጅ እናት እንደመሆኔ ያንንም አስቤ ነው እዚህ ላይ ያላመጣኋት ማለት ነው። ዋናው እንድትማሩበት የፈለግኩት ነገር ስላለ ነው። ስለዚህ ወደ ጉዳዩ ስመጣ በቅርቡ ነው፣ የሆነ ቀን ላይ ወደ ሰርግ እሄዳለሁኝ። ምንድን ነው የሆነው? ጠዋት ልጆቼን ትምህርት ቤት አድርሼ ተመልሼ ልብሴን ቀይሬ ነው ወደ ሰርግ የሄድኩት። ይቅርታ ለድምፁ። ትንሽ ራቅ ያለ ነበረ የሰርግ ቦታው እና ታውቃለች፣ ያንን ስልክ ሳውራም ሰምታለች። ስለዚህ እኔ ደግሞ አልጠረጠርኩም፣ ወይም ደግሞ ሰውን መጀመሪያ ታምኑት የለ፣ በማመን አልቆለፍኩም መኝታ ቤቴን። እሷንም ሳስገባት ደግሞ በምን አይነት ሁኔታ ነው የገባችው? እንደ ሌላው ጊዜ ሳይሆን እዛ ደላላ ቤትም የእሷን ራሱ አልከፈለችም። ደላላው አዝኖላት ከነገረችን ታሪክ አንጻር እኔ የልጅ እናት ነኝ፣ እንደዚህ ባለቤቴ ጥሎኝ ሄዶ ነው፣ ብዙ አይነት ታሪክ ነግራኝ የሚያሳዝን፣ even አብሬያት አልቅሻለሁኝ። ከዛ angle በቃ አዝነንላት ነው። ስለዚህ የሆነ ያህል ጊዜ አንቺ ጋር ልስራና ከዛ በኋላ ወደ ልጄ እመለሳለሁ ነበረ የነበረው። ምንም ችግር የለም፣ አንቺ እስካለሽ ድረስ አለሽ፣ በምትሄጂም ጊዜ አሳውቂኝ፣ ችግር የለውም፣ እስከዛ ስሪ ብዬ ነው ያስገባኋት። ይቅርታ ቪዲዮ ስለተቆራረጠ እንግዲህ እና ከነበርኩበት ቦታ ስመለስ ምሳ ስለነበረ ከምሳ በኋላ ከሰዓት በኋላ ስመለስ ቶሎ ለልጆቼም ለመድረስ ብዬ ካልደረስኩኝ አንቺ አምጫቸው ብዬ ነው የሄድኩት። ስመለስ ከምሳ በኋላ የለችም፣ ቤት ውስጥ የለችም። ቤቱ ያው የልጅ ቤት ታውቁታላችሁ፣ ዝብርቅርቅ ብሏል። እንዴ ስሟን እየጠራው ሄድኩኝ። ወደ ክፍሏም አጣኋት፣ ሁሉም ቦታ አጣኋት። ከዛ ደብዳቤ አስቀምጣ ነው የሄደችው። ደብዳቤው ምን ይላል አለ still አትፈልጊኝ፣ ሄጃለው፣ በጣም ይቅርታ ስላስፈለገኝ ነው፣ በቃ ሄጃለው ነው የሚለውና በጣም ነበር የደነገጥኩት። ግን ምን ማድረግ እንዳለብኝ በሰዓቱ አላወቅኩም ነበር። ግን ልጆቼን ሰዓት ስለደረሰብኝ በቃ እነሱን ለማምጣት ወዲያው ልብሴን ቀያየርኩኝ። እናቴ ጋር ደወልኩኝ፣ የሆነውን አስረዳዋት፣ ለባለቤቴም ነገርኩት። የምንኖርበት አፓርትማ ያው ጥበቃ አለውና አላያችኋትም ወይ ብዬ በምጠይቅ ሰዓት አጋጣሚ እሱ መስጊድ ሄዶ ነበረ እና ባለቤቱ ነበረች የጥበቃው እና ስጠይቃት እቃ ነገር ይዛ እኮ ዳጊ ጠራችኝ ብላ ቅድም እየሮጠች ወጣች አለችኝ። ጠየኳት፣ ወዴት ነሽ ስላት ዳጊ አቃቢኝ ብላኝ ነው አስፓልት ላይ ብላ፣ እቃ ምን ይዛ ስላት እንደዚህ ሻንጣ፣ ትንሽ ሻንጣ ነገር እና በእጇም እንደዚህ እቃ ይዛለች። ምን አይነት ነገር ስላት ጫማ፣ ልብስ ምናምን አለችኝ። እሺ anyways እኔ ግን አላልኳትም። በቃ ዘርፋኝ ወጥታለች፣ አንቺንም አታላሻለች አልኳት። ከዛ እኔ ወደ ትምህርት ቤት ሄድኩኝ ከእናቴ ጋር፣ ልጆቼን አመጣሁኝ።
ለመረጋጋት ሞከርኩ በተቻለ መጠን። ደላላው ጋም ደወልኩኝ። ደላላው ከዛ ስልኳን ስንሞክር ስልኳ አይሰራም፣ ዘግተዋለች። ከዛ ወደ ፖሊስ ጣቢያ ማመልከት አለብን አለኝ። በማግስቱ እሺ ብዬ በማግስቱ ሄድን አብረን። እዛ ያለውን ነገር ባልናገር ይሻለኛል ማለት። ስለዚህ ተያዦቿ ጋም ደወልን። ተያዦቿ አክስቷ ወላ አጎቷ ምናምን መጀመሪያ አንመጣም አሉ። አይ እንደዚህ እንደዚህ ተፈጥሯል መምጣት አለባችሁ ሲላቸው ደላላው አንዴ ክፍለ ሀገር ነኝ፣ አንዴ የለሁም፣ በስተመጨረሻም እንዳውም አናቃትም ብለው ካዱ። ምንም ተያዥም ምንም ዋስትና እንደሌለው ማየት ይቻላል በዚህ ማለት ነው። ከዛ ምንድን ነው ያደረግኩት? በቃ ለእግዚአብሔር ነው መስጠት ያለብኝ። በሕጉም በምኑም በተያዥም በኩል ምንም ተስፋ የለም። ግን በውስጤ ተስፋ አልቆረጥኩኝም እውነት ለመናገር። ባለቤቴ እንዳውም አይ ዳዬ የዋህ ነሽ፣ ከዚህ በኋላ ትመጣለች ብለሽ ታስቢያለሽ ይለኛል። ታያለህ፣ ትደውላለችም ትመጣለችም። ምክንያቱም ይህ ለእኔ አይገባኝም፣ ምን አደረግኳት? አብሬያት አልቅሼ አብሬያት ስላማከርኳት ስላጽናናኋት ነው ለእኔ ይሄ ይገባኛል ወይ እለው ነበርና even ይዛ የሄደቻቸው እቃዎች ቀስ በቀስ ነው ያወቅነው። ማለት እንዴ ይሄም የለም ይሄም የለም የምንለው ቀስ በቀስ ነው። መኝታ ቤት እንዳልኳቸው አልዘጋሁም ነበር እና ባለቤቴ የሚሰራበት ለ character የሚሰራበት የአንገት ሀብል አለ፣ የኔም ሀብል አለ፣ ሌሎች ጌጣጌጦች አሉ። ብር ደግሞ ባንክ የምከፍለው አለ፣ የኮንዶሚኒየም እሱ ለብቻ ነው ማስቀምጠው፣ እሱ አለ። እንደገና ደግሞ እንደዚህ መጽሐፍ ነገር ውስጥ ደግሞ የአስራት የምከፍለው ለብቻ ነው ማስቀምጠው። እሱንም ሁሉ ነው በቃ ያገኘችውን ሁሉ ነው ጠራርጋ የወሰደችው እና ተስፋ ያላስቆረጠኝ ያ ነው። እንዴ የመድኃኔዓለምን አስራት ይዛ ሄደች፣ ግን በቃ እሱ ያውቃል ለእሱ ሰጣታለሁ ብዬ በቃ አዝኜ ቁጭ አልኩኝ። እንደውም ከዚህ የባሰም ነገር እንትን ሊል ይችል ነበር። አፓርትማ ባይሆንና ጥበቃ ባይኖር ከዚህም በላይ የቤታችሁ እቃ ምናምን እንዳለ ከምንም በላይ ደግሞ ልጆቼን ነው እዛ ጋር ትምህርት ቤት እኔ ባልመለስ እንኳን ከሰርግ በዛው ባመሽ ለእሷ ነው አደራ አሳልፌ የሰጠሁት። ሌላ ሰው አላዘጋጀሁም። እናቴን እንደዚህ ወይ የነገርኩት ሰው የለም። ስለዚህ ያንን ሳስብ ዘገነነኝ። ማለት አሁን ለምሳሌ ትንሹ ልጄ አይማርም፣ ገና 3 አመቱ ነው፣ ትምህርት ቤት አልገባም። የዛን ቀን ግን ሰርግ ስለነበረኝ ብዬ እናቴ ጋር አድርጌዋለሁ ከአንድ ቀን በፊት ማለት ነው። እሱ ቢኖር ኖሮ ይዛብኝ ብትወጣስ፣ ብቻ ብዙ ብዙ ነገር አሰብኩኝ እና ተመስገን አልኩኝ። ከዚህም የባሰ ነገር አለ፣ ንብረት ነው ይተካል፣ አንተ ታውቃለህ ብዬ ለእሱ ሰጠው፣ ለመድኃኔዓለም ሰጠው። በስተመጨረሻም በሶስተኛው ቀን ደወለች፣ ማታ ላይ ማለት ነው ደወለች። እኔ ራሴ አላመንኩም፣ ግን ተረጋግቼ አናገርኳት። Hello ስላት በጣም በተረበሸ ድምፅ ነበር የምታናግረኝና እያለቀሰች፣ ማታ ነው ምሽት ወደ እንግዲህ ሁሉ ነገር ባብራራ ረጅም ነው። ስለዚህ ለማሳጠር ልሞክር። ደወለች፣ በጣም አለቀሰች። ዳጊ በጣም ይቅርታ አለች። ከዛ ምን ሆነሽ ነው ነው ያልኳት። እኔ ተረጋግቼ ምን ሆነሽ ነው? ምን አጋጥሞሽ ነው? ሰው ብዙ ነገር ያጋጥመዋል። ለቅሶ አጋጥሞሽ ነው ወይስ ቤተሰቦችሽ ደህና ናቸው? ምን አድርጌሽ ነው? ምን ሆነሽ ነው እንደዛ ሄጃለሁ ሳቲ ጠፍተሽ የቀረሽው አልኳት። ከዛ በቃ እያለቀሰች ምን እንደሆንኩ አላውቅም፣ ግን ሰላም አጣው ነው ደጋግማ ስትል የነበረው ቃል፣ ሰላም አጣው፣ ውስጥ የተረበሸ ነው እና ቤተሰቦቼ በቃ ቤተሰቦቼ ይገሉኛል፣ ንብረት ዘርፈሽ ወጥተሻል ብለውኛል፣ ደላላው ነግሯቸዋል። እባክሽን እንዳታስይዥኝ እንዳታሳስሪኝ ቤተሰቦቼ። ከዛ ተረጋጊ፣ በቃ አሁን ተረጋጊ፣ የት ነሽ ያለሽው አልኳት። ከዛ ውጭ ነኝ ያለሁት፣ በዚህ ማታ ጥሩ አይደለም ለአንቺ እና ነይ አልኳት። ልምጣ እውነት ትቀበኛለሽ አለች። ኧረ ነይ ችግር የለውም ነይ እቀበልሻለሁ አልኳት። ብር የለኝም ለትራንስፖርት ብር የለኝም ስትለኝ ችግር የለውም ኮንትራት ይዘሽ ነይ እኔ እከፍላለሁ አልኳት። ይዛ መጣች። እሷ እስክትመጣ እንግዲህ ለእናቴ ነግሬያለሁ፣ ለባለቤቴ ነግሬዋለሁ። አላመኑ። ደወለች። እውነት መጣሁ አለች። አትመጣም ታያት ሲሉኝ እየመጣች ነው፣ በእርግጠኝነት እየመጣች ነው ትመጣለች አልኳቸው። በኋላ መጣች። ወርጄ ተቀበልኳት። ጥበቃው እጅግ በጣም በቃ aggressive ሆኖ ነው እንትን ሲል ተው ተዋት እኔ ነኝ ነይ ያልኳት ተዋት ብዬው አስገባኋት። እስከዛ እንግዲህ እናቴ እየመጣች ነው፣ ባለቤቴ መንገድ ላይ ነው። እውነት ለመናገር ማለት ነው በጣም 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 ተናድጄ ነበረ። ማለት ምን ምን እንደማደርጋት ሁሉ አላውቅም ነበር። በዛ ሰዓት ፖሊስ ጠርቼ ባስይዛት ደስ ይለኝ ነበረ። ግን በቃ እንዲህ ተጠምጥማብኝ ማለት ነው እንደዚህ እየቀረስኳት ተጠምጥማብኝ አለቅም፣ በቃ እባክሽን ይቅር በይኝ፣ መሬት ላይ ወደቀች ምናለች። ከዛ እዚህ ጋ ነው እንግዲህ እና ልብስ ብቻ ነው ይዤ ሄድኩት ስትለኝ፣ ኧረ ተይ እዚህ መተሽ እንዳትዋሺ፣ አሁን አንቺ ለቤተሰቦችሽ እንዳላስይዝሽ ለፖሊስ እንዳልጠራ ነው አይደለ? እውነት እንነጋገር፣ ቁጭ በይ መጀመሪያ ምን አደረግኩሽ? ከዛ ምንም አላደረግሽኝም፣ በቃ ተሳስቼ ነው ተሳስቼ ነው አለች። ይመስለኛል እንትን ነገር ያ boyfriend ይሁን ባል አላቅም፣ ብቻ የልጁ አባትም ይሁን እኔ የጠረጠርኩት ነገር ነው። እነሱ ይዘሽ ውጪ ብለዋት ነው እንጂ ልጅቷ በራሷ እንደዛ አስባ አይመስለኝም። እንዴ ስንት ነገር ተባብለናል እኮ። Anyways እዛ ጋር ልትክደኝ ፈለገች። ሌላ ነገር ምንም ስትል ሀብል አልወሰድሽም የባለቤቴን፣ የእኔንስ የአንገት ሀብል አልወሰድሽም፣ ጌጥ አልወሰድሽም፣ መስቀል ያለበት አልወሰድሽም፣ ብርስ እንደዚህ ከመጽሐፍ ውስጥ አልወሰድሽም፣ እንደዚህ ብዬ እያንዳንዱ ነገር ስነግራት ደነገጠች። የወሰድሽውን ነገር በሙሉ አውቃለሁ ስላት በጣም ደነገጠች። እዛ ጋር በመምጣቷም ተጸጸተች። በቃ መሬት ወደቀች፣ ግድግዳ መታች ምናምን። ከዛ ይቅር በይኝ አለች። ንብረቴን በሙሉ ከመለስሽልኝ ምንም ችግር የለም አልኳት። አሁን እናቴም እየመጣች ነው፣ ባለቤቴም እየመጣ ነው። እኔ ንብረቴን ብቻ ነው የምፈልገው። በነገርሽ ላይ ያመጣሽ የመድኃኔዓለም አስራት ነው። የኔ ብልህነት ወይ ያንቺ ብልጥነት ምናምን አይደለም። ሳታስቢው የመድኃኔዓለም አስራት ይዘሽ ሄደሻል አልኳት። ሰላምም የነሳሽ እሱ ነው አልኳት እንጂ ስታስቡት ማን ነው በአሁን ሰዓት እጁ ላይ የገባን ነገር ይዞ የሚመለሰውና የሚመልሰው? ለዛ ነው ለእኔ miracle የሆነብኝ፣ የእግዚአብሔር ድንቅ ተአምር ያልኩት ለዛ ነው። እግዚአብሔር በሕይወቴ ብዙ ድንቅ ነገር አድርጎልኛል። ከነዛም ውስጥ መካከል አንዱ ይሄኛው ነው።
እግዚአብሔር ለእኔ ድንቅ ነገር ካደረጋቸው ነገሮች መካከል አንዱ ይሄ ነው። ብዙ ተአምር በሕይወቴ ሆኗል። ወደፊት ቀስ በቀስ እየመጣው እመሰክራለሁ እንደ እግዚአብሔር ፍቃድ። እና ነገሩ አላስረዝምባችሁ። በስተመጨረሻም መለሰችልኝ። ገንዘቡን ደግሞ ባንክ account ውስጥ መጀመሪያ አጥፍቼዋለሁ ብላኝ ነበር። በዚች 2 ቀን ውስጥማ አታጠፊውም ብያት ባንክ account ቷ ውስጥ እንዳስገባችው bank book ኳ ላይ ያሳየችኝ። ከዛ በይ ነገ ጠዋት ሄደን ትመልሽልኛለሽ አልኳት። እሷ የሰራችበትን ቀንሼ ከመጣችም of course ብዙ ጊዜም እንኳ አልሆናትም፣ ትንሽ ቀን የቆየችው፣ ግን ያጎደለችውም ደግሞ ነበረ። Shop አድርጋለች ስትመጣ በሻንጣ ልብሶች ይዛለች ምናምን። Shop ያደረገችበትን ያጎደለችውን አልጠየኳትም። ያለውን ተቀበልኳት፣ ንብረቴን ተቀበልኩ።
ከዛ በኋላ ግን እኔ ሰው ማመን ከበደኝ። ማለት ይሄ ዋስ የሚባል ነገር በቃ ምንም ዋጋ የለውም። ስለዚህ እኔ በቃ በማውቀው ሰው ካልሆነ በፍጹም አላስገባም ከዚህ በኋላ ብዬ ለረጅም ጊዜ ይሄንን ነገር የምነግራችሁ ያኛው ገና ይሄ ነገር happen ያደረገው ወደ ገና አካባቢ ጥር ላይ ነውና ከዛ በኋላ ሰው ማስገባት ማመን ስለተቸገርኩኝ ለረጅም ጊዜ በቃ ራሴ የቤቱን ስራ እየሰራው
ታዲያ መብራት ከጠፋ እንጫወታለን።
አዎ።
Okay.
የቀረስኩ ነው። እሺ ቆይ
Okay.
ስጨርስ አጫውታችኋለሁ።
ግን ፀጉሬ ያምራል።
አዎ ያምራል፣ ያምራል፣ ቆንጆ ነው።
Okay.
በቃ እንግዲህ ከተማራችሁበት ይህን ያህል ካልኳችሁ ይበቃል። ስለ ሁሉም ነገር እግዚአብሔር ይመስገን። ስለዚህ ከምን እንደሚጠብቀን አናቀውም። ለእኔ አሁን የጠበቀኝ ያ የመድኃኔዓለም አስራት ነው ብዬ ነው ማስበው። ከዚህ በኋላም እግዚአብሔር ነው የሚያውቀው፣ ጠባቂ እሱ ነው። እኛም ግን መጠንቀቅ ይኖርብናል። ከስተቴ ተምሬያለሁ፣ መቆለፍ እንዳለብኝ። እንደዚህ አይነት ልምድ አልነበረኝም። ስለዚህ እንግዲህ ከዚህ በኋላ እግዚአብሔር ያውቃል። ሁላችሁንም በያላችሁበት እግዚአብሔር ይጠብቃችሁ ከእንደዚህ አይነት ነገር። በጸሎት መበርታት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ምሽት።